የአውሮፓ ዋንጫ የምድብ የመጨረሻ ጨዋታዎች ትላንትና ተደርገው ተጠናቀዋል። ከምድብ 5 ምሽት 1 ሰዓት ላይ ቤልጅየም 0 ጨዋታቸውን አጠናቋል። በተመሳሳይ ምድብ ስሎቫኪያና ሮሜኒያ ያደረጉት ጨዋታ 1-1 ተጠናቋል። አንድሬ ዱዳ 24ኛው ደቂቃ ላይ ስሎቫኪያን ቀዳሚ አድርጎ ነበር። ነገር ግን ራዝቫን ማሪን 37ኛው ደቂቃ ላይ ሮሜኒያን ከማድረግ ባለፈ ምድቡንም እንደዚሁ መሪነት ያስቻለ ወሳኝ ጎል ነው እንደዚሁ ያስቆጠረው። ከምድብ 6 ጆርጂያና ፖርቹጋል እንደዚሁም ደግሞ ተርኪና ቼክ ሪፐብሊክ ያደረጓቸው ጨዋታዎች ነበሩ። በተመሳሳይ ምሽት 4 ሰዓት ላይ የተደረጉ ጆርጂያና ፖርቹጋል ባደረጉት ጨዋታ ላይ ክቪቻ ክቫራትስኬሊያ ሁለተኛው ደቂቃ እንደዚሁም ደግሞ ጆርጂስ ሚኮታድዜ 57ኛው ደቂቃ ላይ ያገቧቸው ጎሎች ትንሿን ሀገር ጆርጂያን እንግዲህ በእግር ኳስ ግዙፍ ስም፣ ግዙፍ ታሪክ፣ ትልልቅ የሚባሉ ተጫዋቾች ያሏት ፖርቹጋልን እንድታሸንፍ አግዘዋል። ተርኪና ቼክ ሪፐብሊክ ባደረጉት ጨዋታ ላይ ሀካን ቻላኖግሉና ቼንክቶሱን የተርኪን ጎሎች 51ኛውና መደበኛው የጨዋታ ክፍለ ጊዜ ተጠናቆ በተጨማሪ የባከነ ሰዓት ላይ አግብተዋል። ቶማስ ሱቼክ 66ኛው ደቂቃ ላይ ቼክ ሪፐብሊክን አቻ አድርገሽ ጎል ቢያስቆጥርም ሀገሩን ከሽንፈት አልታደገም። ከሽንፈት ብቻ ሳይሆን ከውድድሩ መሰናበትም እንደዚሁ አልታደገም። ቤልጅየምና ዩክሬን ያደረጉትን ጨዋታ ስንመለከት ቤልጅየም በትክክልም ወርቃማ ትውልዷ እንዳለፈ እንደው የትላንትናው ጨዋታ እና ደግሞ በዛ ጨዋታ ላይ ያው በትላንትናው ጨዋታ ላይ የተሰለፉ ተጫዋቾች በማያ ነው። ግን ደግሞ ኬቪን ደብሮይነ ከዛ ከወርቃማው ትውልድ አሁንም በዚህኛው ብሔራዊ ቡድን ውስጥ የሚገኙ ወይም በዚህኛው ስብስብ ውስጥ ከሚገኙ ተጫዋቾች መካከል አንዱ ነው። ከዛ ባሻገር የቡድኑ መሪ አምበልም ጭምር ነው እና እንደው average በሆነው የቤልጅየም ስብስብ መካከል ያለ ወርቃማ ተጫዋች ሊባል ይችላል። ትላንትናም እንደዚሁ ያለውን ነገር ሁሉ ማይሰስት አይነት ተጫዋች እንደሆነ ከዚህ ቀደም በቤልጅየም መለያዎች ላይ በዚህ የቤልጅየምን መለያዎች ለብሶ በተጫወተባቸው አጋጣሚዎች ሁሉ አሳይቷል። ትላንትና እንደው የቡድን አጋሮቹ አባካኝነት በተለይ ደግሞ የሮሜሉ ሉካኩ አባካኝነት ሆኖ ነው የሚለውን ሁሉ ይሰጥ ነበር። ከዛ ባሻገር ለወጣቶቹ የቡድን አጋሮቹም ደግሞ እንደዚሁ መራ አይነት ተጫዋች ሆኖ ነበር የተመለከትነው። በእርግጥ የጨዋታው ኮከብ ተብሎም ተሸልሟል። ከጨዋታው መጠናቀቅ በኋላ ሮሜሉ ሉካኩ ትላንትና እንደው በትንሹ አራት ግልጽ የጎል እድሎች እንደዚሁ ሲያባክን ነበርና እንደውም ሲቀለድበት ነበር። ኬቨን ደብሮይነ በቃ ኳሱን መስመር ላይ አቁሞ እንደው ግዴ ለማግበው ብሎም እንደዚህ አይነት ኳስ ሁሉ መስጠት ነው የቀረው በሚል እየተቀለደበትም ጭምር ነበር። ሮሜሉ ሉካኩ ትላንትና ሲያባክናቸው የነበሩ እድሎችን የተመለከቱ አጠቃላይ 60% የኳስ ቁጥጥር የነበረው፣ 12 ሙከራዎችን ያደረገ፣ ከነዛ ውስጥ አራቱ ኢላማቸውን የጠበቁ ግን ደግሞ ምንም ጎል ያላስቆጠረ፣ እንደው በቀጣይ በጥሎ ማለፍ ዙሮች ውስጥ ጠንከር ጠንከር ያሉት ሀገራት ሲገጥሙት እንዴት ባለ መልኩ ሊወጣቸው ነው ተብሎ ስጋት የሚጣልበት አይነት ብሔራዊ ቡድን ሆኖ ነው የተመለከትነው። ዩክሬን በመልሶ ማጥቃት እንደው እድሎችን ለመፍጠር ሞክረዋል። ግን ያው የጥራት ጉዳይ በሁለቱ ቡድኖች መካከል ልዩነት እንዳለ እንደዚሁ ማሳያ ነው። የምድብ በጣም ይሄ እንግዳ የሆነ አፈጻጸምም ጭምር ነው የነበረው ትናንትና ሲጠናቀቅ። ምክንያቱም ከአንደኛ እስከ አራተኛ ያሉ ቡድኖች ወይም በዚህ ምድብ ላይ የነበሩ ሁሉም ሀገራት ተመሳሳይ ነጥቦች ነበር የነበሯቸው። ጥቃቅን ዝርዝር ጉዳዮች ማለት ነው የለዩቸው። ለምሳሌ ሮሜኒያ ከምድቡ አንደኛ ሆና ስታጠናቀቅ 4 ነጥብና 1 ጎል ነው ያላት። ልክ ቤልጅየምም በሁለተኛ ስትሆን ተመሳሳይ ነጥብ ተመሳሳይ የጎል ክፍያ ነው ያላት። ግን ሮሜኒያ አጠቃላይ ብዙ ጎሎችን ያገባ ቡድን ስላላት ነው አራት ጎሎችን አጠቃላይ ያገባው። ቤልጅየም ደግሞ ሁለት ጎሎችን ነው አጠቃላይ በምድብ ጨዋታዎች ያስቆጠረችው። ስሎቫኪያና ዩክሬንም በተመሳሳይ 4-4 ነጥብ አላቸው። ግን የጎል ክፍያ ልዩነት ነው የለያቸው። ስሎቫኪያ በምርጥ ሶስተኝነት ወደ ቀጣዩ ዙር እንደዚሁ አልፋለች። ያው ተመሳሳይ ነጥብ ይዘው ማጠናቀቃቸው ምናልባት 2022/23 ውድድር ዘመን ላይ በዩሮፓ ሊግ የምድብ 6 ላይ የነበሩ ቡድኖችን የሚያስታውስ ይመስለኛል። ፌኖርድ፣ ሚቲላንድ፣ ላትሲዮ እና ስቱርም ግራትስ ተመሳሳይ 8-8 ነጥቦችን ይዘው ነበር ከአንደኛ እስከ አራተኛ ደረጃን ይዘው አጠናቀው የነበረውና ይሄ ከነጥብ ከማግኘት ባሻገር ተጨማሪ ጎሎችን የዚህ የጎል ክፍያ ላይ ቡድኖች ለምን እንደሚበረቱ አንዱ ማሳያም እንደዚህ አይነት አጋጣሚዎች ናቸው እና tournament ላይ ደግሞ ሊኖሩሽ የሚችሉት የምድብ ጨዋታዎች ጥቂት ከመሆናቸው አንጻር በእነዛ ጨዋታዎች ላይ ያው በፍጥነት እና ደግሞ ባገኘሽው አጋጣሚ ሁሉ የጎል ክፍያሽን ማብዛት መቻል ይኖርብሻል። ምድብ 6ን ስንመለከት ጆርጂያና ፖርቹጋል ያደረጉት ጨዋታ ነው ትልቁን ትኩረት የሳበው፣ በተለይ ደግሞ ከተጠናቀቀ በኋላ ከእግር ኳስ አይረሴ ታሪኮች መካከል እንደ አንዱ ተደርጎ ሊቆጠር የሚችል ሁለቱ ቡድኖችን እንደው ስናነጻጽር።
ጠጠር ከአለት ወይም ደግሞ ከግዙፍ ቋጥኝ ጋር ያደረጉት አይነት ጨዋታ ተብሎ ሊጠቀስ የሚችል ነው። በታሪኳ ትልቅ tournament ላይ ስትሳተፍ የመጀመሪያ የሆነችው ወደ አውሮፓ ዋንጫ ስትመጣ ከ24ቱ ተሳታፊ ሀገራት መካከል በዚህ በፊፋ ወራዊ የሀገራት የደረጃ ሰንጠረዥ ዝቅተኛውን ደረጃ የያዘችው 74ኛ ላይ ተቀምጣ ነው ወደ አውሮፓ የመጣችው ጆርጂያ። አጠቃላይ በዚህ በ Transfermarkt በተሰኘው የእግር ኳስ ገበያን በተመለከተ specialize ባደረገው የጀርመኑ ድረገጽ ግምት መሰረት አጠቃላይ የጆርጂያ ብሔራዊ ቡድን የ squad ግምት 161 ሚሊዮን ዩሮ ነው። ከዚህም ውስጥ 80 ሚሊዮን ዩሮ የሚገመተው ክቪቻ ክቫራትስኬሊያ ነው፣ የናፖሊ የመስመር ተጫዋች፣ ትናንትና የመጀመሪያውን ጎል ያስቆጠረው ተጫዋች። እንግዲህ ቀሪዎቹ ተጫዋቾች እንግዲህ ከ80 ሚሊዮን ዩሮ በታች የሚገመቱ ማለት ነው። ቀሪዎቹ 20 ምናምኑ ተጫዋቾች። የገጠመችው የ2016 የአውሮፓ ሻምፒዮናን በፊፋ የወራዊ ሀገራት የደረጃ ሰንጠረዥ ስድስተኛ ላይ የተቀመጠችውን የ squad ግምቷ በዚሁ በ Transfermarkt ከ1 ቢሊዮን ዩሮ በላይ የሚገመተው ፖርቹጋልን ነው እና እጅግ በጣም ድንቅ የሚባል ስብስብንም ያላት ፖርቹጋልን ነው። ግን ድር ቢያብር አንበሳ ያስር ይላሉ አይደል አባቶች። ትላንትና የጆርጂያ ተጫዋቾች እንደዛ ነበሩ። ከመጀመሪያው ጨዋታ ደቂቃ አንስቶ የፖርቹጋል ብሔራዊ ቡድን ተጫዋቾች የሚሰሯቸውን ስህተቶች፣ እያንዳንዱን ስህተቶች በአግባቡ ነበር ይጠቀሙ የነበረው። በማጥቃቱም በመከላከሉም በኩል ይሰሩ የነበረውን ስህተት፣ ለምሳሌ የመጀመሪያ ጎል ሲቆጠር ሁለተኛው ደቂቃ ላይ አንቶኒዮ ሲልቫ የሰራውን የማቀበል ስህተት ተጠቅሞ ነው እንግዲህ ሚኮታድዜ ለክቫራስኬሊያ ሰጥቶት ፈጣኑ ክቫራትስኬሊያ ወደ ጎልነት እንግዲህ የቀየረው ያንን ስህተት። ከዛ በኋላ የ2004 የአውሮፓ ሻምፒዮን የሆነውን የኦቶ ሬሃግል ግሪክን ቡድን የሚያስታውስ እንቅስቃሴ ነበር የነበራቸው። ጠጣር የሚባል ህብረት ነበር ናቸው። በ5-3-2 አሰላለፍ አስፈላጊ ሲሆን ጎላቸውን ሲከልሉ 5-5-0፣ አምስት ተከላካይ እና አምስት አማካዮች ከኳሱ ጀርባ ሆነው የፖርቹጋል ተጫዋቾች የመቀባበያ space ኦች እንዳያገኙ፣ ወደ ግብ ሳጥናቸው እንዳይገቡ ያደረጉበት መንገድ እጅግ በጣም ሊደነቅ የሚገባው ነው እና ኳሶች ደግሞ ሲያገኙ በፈጣን ሽግግር ወደ ፖርቹጋል የጎል ክልል ለመድረስ ይሞክሩ ነበር። በተለይ ክቪቻ ክቫራትስኬሊያ እና ጆርጂስ ሚኳታድዜ በዚህ በኩል ትልቅ የሚባል ተጋድሎን አድርገዋል ለቡድናቸው። ሁለተኛው ጎል ሲቆጠርም እንደዚሁ ሌላ ይሄ አንቶኒዮ ሲልቫ በፈጣን ሽግግር የሄደን ኳስ አንቶኒዮ ሲልቫ ሎኮሽቪሊ ላይ የሰራውን ጥፋት በድጋሚ በ VAR ታይቶ ነው የፍጹም ቅጣት ምት የተሰጠውና ሚኳታድዜ ያንን የፍጹም ቅጣት ምት ያስቆጠረው። ይህ ተጫዋች በሁሉም የዚህ የጆርጂያ የአውሮፓ ዋንጫ ጎሎች ላይ ቀጥተኛ ተሳትፎ ያለው ተጫዋች ነው። እስካሁን ድረስ ሶስት ጎሎችን አስቆጥሯል። ትላንትና ክቪቻ ክቫራትስኬሊያ ላይ ያስቆጠረውም ኳስ እንደዚሁ አመቻችቶ ያቀበለው እርሱ ነው እና እንግዲህ በሀገሩ እንደ ብሔራዊ ጀግና ሊቆጠር ይችላል። በቀጥታ አላለፈችም ስንል ነበር። በዚህ በኔሽንስ ሊግ በኩል አልፋ የዚህ የጥሎ ማለፍ ጨዋታዎችም ኖረውባት እነሱን ሁሉ አሳክታ ነው ወደ አውሮፓ ዋንጫ የመጣችው ጆርጂያ። እና ልክ ወደ አውሮፓ ዋንጫ ማለፋቸውን ሲያረጋገጡ የሀገሪቱ ዜጎች ለአንድ ሳምንት ያክል ነበር እንደ ብሔራዊ በዓል የቆጠሩት ወደ አውሮፓ ዋንጫ ማለፋቸውና አሁን ደግሞ ከምድባቸው አልፈዋል። እንዴት ያለ ደስታ ውስጥ ሊሆኑ እንደሚችሉ ማሰብ ነው። በዋና ከተማዋ ቲቢሊሲን ጨምሮ በሌሎችም የሀገሪቱ ክፍሎች ከፍ ያለ ደስታ እንደነበር ምሽቱን የተለያዩ ማህበራዊ ትስስር ገጾች ላይ ስመለከት ነበርና እንደዚህ ትንሽ የሆነች ሀገር እንግዲህ ምናልባት ከዚህ በኋላ በረጅም ዓመታት ውስጥ ላትደግመው የምትችለው አይነት ሊሆን እንደሚችል መገመት ይቻላል። ትናንትና ክቪቻ ክቫራትስኬሊያ ያንን ጎል ሲያስቆጠር ክርስቲያኖ ሮናልዶ ሜዳ ውስጥ ነበር። 2013 ላይ ክርስቲያኖ ሮናልዶ ጆርጂያ ውስጥ የተከፈተ አንድ የእግር ኳስ የአዳጊዎች ማሰልጠኛን ሊመርቅ ተገኝቶ ነበር እና ከመጀመሪያ ተመዝጋቢዎች መካከል አንዱ ትናንትና የመጀመሪያውን ጎል ያስቆጠረው ክቪቻ ክቫራትስኬሊያ ነው። ሮናልዶን እያደነቀ ያደገ፣ ሮናልዶን እየወደደ ያደገ ተጫዋች እንደሆነ ይታወቃል። ትናንትና የሮናልዶ ባምበልነት የሚመራትን አገር ፖርቹጋልን እንግዲህ አገር ውስጥ አሸንፍ ትልቅ አስተዋጽኦ ነበረው። ከጨዋታውም በኋላ የጨዋታው ኮከብ ተብሎ የተመረጠው እሱ ነው። ሁለተኛ ጎል ከተቆጠረ በኋላ ቀሪው ስራ የግብ ጠባቂው ማማርዳሽቪሊ እና በህብረት እንግዲህ ጎላቸውን የተከላከሉት የጆርጂያ ተጫዋቾች ነበረ። አጠቃላይ ፖርቹጋል 72% ኳስ ቁጥጥር፣ 22 ሙከራዎች፣ ከነዚህ መካከል አምስቱ ኢላማቸውን የጠበቁ ነበሩ። ግን ጎል ማስቆጠር አልቻለችም። 2004 ግሪክ ያን ጊዜ ሳትጠበቅ ምናልባትም ደግሞ በእግር ኳስ ታሪክ ከታዩ ተአምር ከሚባሉ ክስተቶች መካከል አንዱ ግሪክ ያን ጊዜ የአውሮፓ ሻምፒዮን የሆነችበት መንገድ ነው እና በታሪኳ ለመጀመሪያ ጊዜ ነው ግሪክን በዚህ በትልቅ ውድድር ላይ ስትሳተፍ ያን ጊዜ ማለት ነው። የመጀመሪያ ድሏን ያስመዘገበችው ፖርቹጋል ላይ ነበር። አሁንም ጆርጂያ ፖርቹጋል ላይ በዚህ በውድድሩ በትልቅ tournament ታሪክ ስትሳተፍ የመጀመሪያዋ ነው። የመጀመሪያዋ ድሏን ያስመዘገበችውም ደግሞ ከፖርቹጋልን በማሸነፍ ነው እና እንደ ግሪክ ዋንጫ ታነሳ የሆነው በጣም ከባድ ቢመስልም በእግር ኳስ የሚፈጠረው ነገር አይታወቅም እና ቀጣዮቹ ዙሮች ይነግሩናል። ግን የታሪክ ግጥምጥሞሽ ግሪክና ፖርቹጋልን አመሳስሏቸዋል። ትላንትና ምሽት ውጤቶቹን ተከትሎ ፖርቹጋል ያው አሁንም የምድቡ አንደኛ ሆና ማለፏን አረጋግጣለች። ተርኬ ተመሳሳይ 6 ነጥብን ይዛ እንደ ፖርቹጋል ሁለተኛ፣ ጆርጂያ 4 ነጥቦችን፣ ቼክ ሪፐብሊክ 1 ነጥብ ይዘው ሶስተኛና አራተኛ ተቀምጧል። ጆርጂያ የተሻሉ ሶስተኞች መካከል አንዷ ሆና ወደ ቀጣዩ ዙር እንደዚሁ አልፋለች። ወደ እንግዲህ ያው የተሻለ ሶስተኛ ሆነው ያለፉትን ሀገራት ስንመለከት ኔዘርላንድስ፣ ጆርጂያ እና ስሎቫኪያ ተመሳሳይ 4 ነጥቦችን ይዘዋል። ስሎቬኒያ ደግሞ 3 ነጥብና ያለምንም ጎል ክፍያም ሆነ ጎል ዕዳ እንደዚሁ አራተኛዋ የተሻለች ሶስተኛ ሀገር ሆና እንደዚሁ አልፋለች። በጥሎ ማለፍ ዙሩ ስፔን ከጆርጂያ፣ ጀርመን ከዴንማርክ እንደዚሁ ተገናኝቷል። የእነዚህ ሁለት ጨዋታዎች አሸናፊዎች እርስ በርሳቸው በሩብ ፍጻሜ ይገናኛሉ። ፖርቹጋል ከስሎቬኒያ እንደዚሁም ፈረንሳይ ከቤልጅየምም ይገናኛሉ። በጥሎ ማለፍ ዙሩ ትልቁ ሊባል ወይም ደግሞ ተጠባቂ ሊባል የሚችለው ጨዋታ የፈረንሳይና የቤልጅየም ጨዋታ ነው። የእነዚህ አሸናፊ እንደዚሁ እርስ በርሱ ይገናኛል። ፖርቹጋልና ፈረንሳይ በሩብ ፍጻሜ ሊገናኙ የሚችሉበት እድል አለ። ስዊዘርላንድ ከጣሊያን፣ እንግሊዝ ከስሎቫኪያ እንደዚሁም ኦስትሪያ ከተርኬና ሮማኒያ ከኔዘርላንድስ የእርስ በርሳቸው የሚያደርጉት ጨዋታ ነው በዚህ በጥሎ ማለፍ ዙሩ። እና ትልልቆቹ የሚባሉ ሀገራት ወይም ደግሞ ይሄ ለማሸነፍ ግምት ከተሰጣቸው ሀገራት መካከል የበዙቱ በዚህ በሩብ ፍጻሜና በግማሽ ፍጻሜ እርስ በርስ የመገናኘት እድል አላቸው። ያለፈው ውድድር ሻምፒዮን ጣሊያን ምናልባት ድጋሚ እስከ ፍጻሜ ልትደርስ የምትችልበት እድል አለ። ምናልባት ትልቁ ፈተናዋ ሊሆን የሚችለው ካለፈ እንደው ወረቀት ላይ የእንግሊዝ ብሔራዊ ቡድን ካልሆነ ደግሞ እዚህ ውድድር ላይ በተመለከትነው ነገር ደግሞ ከሆነ አስደናቂው የኦስትሪያ ብሔራዊ ቡድን ሊሆን ይችላል። ኦስትሪያና ተርኪ የሚያደርጉትም ጨዋታ ሌላ ጥሩ ፉክክር የሚታይበት አይነት ጨዋታ ነው። ከቅዳሜ ጀምሮ የጥሎ ማለፍ ጨዋታዎቹ ይደረጋሉ። እስካሁን 36 ጨዋታዎች በዚህ በምድብ ዙር ላይ ተመልክተናል። 81 ጎሎች ተቆጥረዋል። በአማካኝ በጨዋታ 2.25 ጎል ይቆጠራል። የምድብ ከፍተኛ ጎል አስቆጣሪዎችን ስንመለከት own goal ነው ወይም ደግሞ በራስ ላይ የሚቆጠሩ ጎሎች ናቸው። በምድብ እንግዲህ ከፍተኛውን የጎል ድርሻ የያዙት በአጠቃላይ በ36 ጨዋታዎች 7 ጎሎች እንግዲህ ተጫዋቾች የራሳቸው ቡድን ጎል ላይ አስቆጥሯል። ከዛ ባሻገር ጆርጂያ አጥቂ ጆርጄስ ሚኳታድዜ 3 ጎልና አንድ ጎል የሆነ ኳስ እንደዚሁ አመቻችቶ አቀብሎ ያው ከተጫዋቾች መካከል ቀዳሚው ነው። ሌሎች በርካታ ተጫዋቾች አሉ፣ እንደነ ጀማል ሙሲያላ ያሉ ሁለት ሁለት ጎሎችን ያስቆጠሩ ተጫዋቾች አሉ። የኮፓ አሜሪካ ውድድርም እንደዚሁ እየተደረገ ነው የሚገኘው። ሌሊት ላይ ነው ጨዋታዎቹ እየተደረጉ የሚገኙ፣ 7 ሰዓት እና 10 ሰዓት ላይ ነው እንግዲህ ጨዋታዎቹ እየተደረጉ የሚገኙትና ፈታኝ ይመስሉኛል ጨዋታዎቹ ለመከታተል። ቬኔዙዌላ ከሜክሲኮ እንደዚሁም ደግሞ ኢኳዶር ከጀማይካ ጋር ያደረጓቸው ጨዋታዎች አሉ። ኢኳዶር ጀማይካን 3-1 አሸንፋለች። ቬኔዙዌላ ደግሞ ያው በእግር ኳስ ደረጃ የምንመለከት ከሆነ ከራሷ የተሻለች የምትባልን አገር ሜክሲኮን እንደዚሁ 1-0 አሸንፋለች። በእርግጥ እንደ ሶሎሞን ሮንዶን ያለ በፕሪሚየር ሊግ ደረጃ ሲጫወት የተመለከትነው ተጫዋች እንዳላት እንደዚሁ ይታወቃል። ማንቸስተር ዩናይትድ በዚህ በ Financial Fair Play ጥሰት ምክንያት ወይም ደግሞ የዚህ የእንግሊዝ ፕሪሚየር ሊግን የ PSR ወይም የ Profitability and Sustainability Regulation ጥሷል በሚል ያለፈው የውድድር ዘመን ላይ 300 ሺህ ዩሮ እንደተቀጣ ይታወሳል። አሁን በዝውውሩ እንግዲህ ሰር ጂም ራትክሊፍ እና ኢኒዮስ የማንቸስተር ዩናይትድን እግር ኳሳዊ ጉዳዮች የማስተዳደር መን የሚሰጥ የ27.7% ድርሻ ከገዙ በኋላ የእግር ኳሱ ፈላጭ ቆራጭ ቡድኑ እነሱ ሆኗል እና በዝውውር ጉዳዮች ላይም እንደዚሁ ክለቡ ተጨማሪ በጀት እንዲያገኝ፣ ከዛ ባሻገር ሌሎችንም ስራዎች ለመስራት የሚያስችል ፋይናንስ እንዲያገኝ የኦልትራፎርድን የስያሜ መብት ሊሸጡ እንደሆነ ተሰምቷል። ለምሳሌ ባርሰሎና ካምፕኑን ለስፖቲፋይ ለተባለው የተለያዩ ይሄ ሙዚቃ ፖድካስቶች ምናምን ነገር የኦንላይን ለሚያስተላልፈው ተቋም እንደሸጡት ይታወቃል። ስፖቲፋይ ካምፕ ኑ ነው የሚባለው። ማንቸስተር ሲቲ City of Manchester ስቴዲየምን ኤቲሃድ በሚል የስያሜ መብቱን ለዛው ለአቡዳቢ አየር መንገድ እንደሸጠው ይታወቃል። ልክ እንደዛ ኦልትራፎርድም ሌላ ስያሜውን በሚገዛ ድርጅት ሊጠራ የሚችልበት እድል እንዳለ ተነግሯል። ቼልሲ አጥቂ ፍለጋ ላይ ነው የሚገኘው። የኒውካስል ዩናይትዱን አሌክሳንደር ኢሳቅን የመግዛት ፍላጎት አለው። ግን ኒውካስል ለዚህ ተጫዋች ዝውውር 112 ሚሊዮን 115 ሚሊዮን ፓውንድ ይፈልጋል። ካልሆነም ደግሞ ያው ሌሎች አማራጮችን እየተመለከተ ነው የሚገኘው። ከዛ ውጭ እንደዚሁ ሌሎችም ተጫዋቾችን እየተመለከተ ከመሆኑ ባሻገር ሴርሁ ጉራሲንም ከአርሰናል ጋር እንደዚሁ ስሙ እየተያዘ የሚገኝ ተጫዋች ነበር። ቼልሲም ይፈልገዋል የሚሉ ሪፖርቶች እየወጡ ነበር። ግን ተጫዋች ማረፊያው በቀጣይ ቦሩሲያ ዶርትመንድ እንደሆነ ነው እየተነገረ የሚገኘው። በሴባስቲያን ሆኔሽ ሽቱትጋርት ውስጥ እጅግ በጣም አስደናቂ የሚባል የውድድር ዘመንን አሳልፎ ነበር። ባለፈው የውድድር ዘመን ሽቱትጋርት ሁለተኛ ደረጃን ይዞ ሲያጠናቅቅ። የኢትዮጵያ ፕሪሚየር ሊግ የ29ኛ ሳምንት ጨዋታዎች ከዛሬ ጀምሮ ይደረጋሉ። ዛሬ ሐዋሳ ከባህር ዳር፣ ሲዳማ ቡና ከድሬዳዋ ከተማ ከሲዳማ ቡና ጋር እንደዚሁ ይጫወታሉ። ከዛ ውጭ የሊጉ አሁን የመጨረሻዎቹ ሁለት መርሃ ግብሮች ይሄኛውና ቀጣዩ የመዝጊያው መርሃ ግብር አይደሉ። ላለመውረድ በሚደረገው ትግል ውስጥ እና የሻምፒዮንነቱን ጉዳይ እስካሁን ድረስ አለየም እና እነዚህን የተመለከቱ እነዚህ ጉዳዮች ላይ በቀጥታ እንግዲህ
የሚያጓጓ ይመስለኛል ሻምፒዮናው አይደል ራሱ መቻል።
ሻምፒዮናውም እንደገና ላለመውረድም ደግሞ የሚደረገውም ደግሞ ፉክክር ሌላ ራሱን የቻለ እንደው ትኩረትን የሚስብ አይነት ጉዳይ ነው። ምክንያቱም ዘንድሮ አዲስ የኢትዮጵያ ፕሪሚየር ሊግ ሻምፒዮን የሚለው የምንተዋወቀው ከዚህ ቀደም ከማሸነፍ ታሪክ ያላቸው ቡድኖች አይደሉም ዘንድሮ ለሻምፒዮንነት እየተፎካከሩ የሚገኙት። የኢትዮጵያ ፕሪሚየር ሊግ የሚለው ይሄ አሁን ባለው format መካሄድ ከጀመረበት ጊዜ አንስቶ ግን የዚህ የኢትዮጵያ የክለቦች ሻምፒዮናን ከሆነ ግን የምንመለከተው መቻል ከዚህ ቀደም 1981 ላይ ማሸነፍ ታሪክ አለው። የመጨረሻው ሻምፒዮንነቱ ያን ጊዜ እንደነበር ይታወሳል። የዚህ ነገ ሊደረግ የነበረው የሀምበሪቾ ከተማን የወልቂጤ ከተማ ጨዋታ እሁድ 9 ሰዓት በሐዋሳ ይሄ በተለምዶ artificial ሜዳ ተብሎ በሚጠራው ስቴዲየም ይደረጋል። ከዛ ባሻገር ሻሸመኔ ከኢትዮጵያ ንግድ ባንክ በተመሳሳይ ቀን 9 ሰዓት በዩኒቨርሲቲው ስቴዲየም እንደዚሁ ይደረጋል። አዳማ ከመቻል እሁድ ምሽት 12 ሰዓት ላይ እንዲደረግ ተወስኗል። የኢትዮጵያ ፕሪሚየር ሊግ የ2016 ውድድር ዘመን ከዋክብትም እንዲመረጡ እጩዎች እንደዚሁ ታውቀዋል። በምርጥ ተጫዋችነት በእጩነት የተያዙት ሽመልስ በቀለ፣ ከናን ማርክነህ፣ ፈቱዲን ጀማል፣ ባሲር ኡመር፣ ቸርነት ጉግሳ፣ አሊ ሱላይማንና ቢኒያም ፍቅሬ ናቸው። በምርጥ ግብ ጠባቂነት አቡበከር ኑራ፣ ሰይድ ሀብታሙ፣ ፍሬው ጌታሁን ተይዘዋል። ተስፈኛ ወጣት ተጫዋች ኮከብ ተስፈኛ ተጫዋች ለመባል ደግሞ ወገኔ ገዛኸኝ፣ ተመስገን ብርሃኑ፣ ዮሐንስ መንግስቱ፣ በፍቃዱ አለማየሁና መድን ተክሉ በእጩነት የተያዙ ተጫዋቾች ናቸው። በአፍሪካ አትሌቲክስ ሻምፒዮና ትላንትና ኢትዮጵያ ተጨማሪ ሜዳሊያዎችን አግኝታ ውድድሩ ተጠናቋል። በ1500 ሜትር ሴቶች ሳሮን በርሄ የወርቅ ሜዳሊያ፣ በ3000 ሜትር ሴቶች በ3000 ሜትር መሰናክል ሴቶች አለምናት ዋለ የብር፣ እንደዚሁም በ5000 ሜትር ወንዶች በተመሳሳይ ንብረት መላክ የብር ሜዳሊያዎችን አግኝቷል። አጠቃላይ ኢትዮጵያ በውድድሩ 5 ወርቅ፣ 4 ብርና 1 ነሐስ በማግኘት እንግዲህ ጥሩ የሚባል ቆይታን አድርገው ውድድሩ ተጠናቋል።